በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁና የተባረካችሁ የማርቆስ ወንጌልን የምትማሩ ቤተሰቦች በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንግዲህ ማርቆስ ወንጌል ክፍል 18 ነው ዛሬ የምንማረው በእግዚአብሔር ፍቃድ። ሉቃስ ማርቆስ ወንጌል ምዕራፍ 6 ቁጥር 1 ጀምሮ እሱ ላይ ነበር የቆምነው። ለማስታወስ ያክል ባለፈው ኢያኢሮስ የተባለው የምኩራብ አለቃ ልጁ ከሞት ኢየሱስ ክርስቶስ ቤቱ ገብቶ እንዳስነሳለት ነው። ምንም ነገር ቢሞት መነሳት የሚችል እንደሆነ ተስፋ የሚቆረጥበት አምላክ እንደሌለን አይተን ተምረን የቆምነው። አሁን ከማርቆስ 6 ቁጥር 1 ጀምሮ ያለው እናያለን። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። የገዛ ሀገሩ የተባለው ያደገበትን ሀገር ነው። ኢየሱስ ክርስቶስ በሰሜን እስራኤል በገሊላ አውራጃ በናዝሬት ከተማ ነው ያደገው። ስለዚህ የሰሜን እስራኤል ገሊላ የኢየሱስ ክርስቶስ ሀገር ተብሎ ይጠራ ነበር። አሁን ወደ እስራኤል ሀገር ብትሄዱ ናዝሬት የኢየሱስ ክርስቶስ ከተማ ተብላ ነው የምትጠራው። እንግዲህ ወደዛ ሄደ ነው የሚለው። በዚያ እንግዲህ 30 ዓመት እስኪሞላው ከእናቱ ከድንግል ማርያም ደግሞ ከአሳዳጊው ከአባቱ ከዮሴፍ ጋር ኖረዋል። ዮሴፍ ደግሞ ልጆች ነበሩት እነ ያዕቆብ፣ እንደዚሁም ደግሞ እህቶች ደግሞ ሴት ልጆችም ነበሩት። የአካባቢው ሰዎች ኢየሱስ ክርስቶስን ዮሴፍና ድንግል ማርያም የሚባሉ ቤተሰቦች የወለዱት አንድ ወጣት አድርገው ነበር የሚረዱት እንጂ በእግዚአብሔር ቃል ከሰማይ ወረደ የእግዚአብሔር ልጅ እንደሆነ በብስራተ ገብርኤል እንደተወለደ አያውቁም፣ አይረዱም ነበር። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎቹም ሰምተው የተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠች ጥበብ ምንድናት? በእጁስ የሚደረጉ እንደዚህ ያሉ ታምራት ምንድናቸው? ብለው ተደነቁ። ይሄ የጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለም? እህቶቹስ በዚያ በእኛ ዘንድ አይደሉም? ይሉና ይሰናከሉበት ነበር። አሁን እንዳያችሁት ኢየሱስ ክርስቶስ የገሊላን ሰዎች ያስደነቀበት ምክንያት ትምህርቱና ታምራቱ ነው። የሚናገረው ትምህርት በጥበብ የተሞላ መሆኑን ያላመኑት ሰዎች ሳይቀሩ የመሰክሩለት ነበር። አሁን እኛ የምንማረው ይሄ የጥበብ ትምህርቱን ነው። ይሄ የጥበብ ትምህርት ሰዎችን ጠቢባን ያደርጋቸዋል፣ ሕይወታቸውን ያበራል፣ መንፈሳቸውን ያሳድጋል፣ እንደ እግዚአብሔር እንዴት እንደሚኖሩ ያስተምራቸዋል። የተለወጠ የተቀደሰ ሰው እንዴት መሆን እንደሚገባ ያስተምራቸዋል። በእግዚአብሔር መንግስቱ ሰው ሳይማር ጥሩ ሰው እንዲሆን አይመከርምም አይጠበቅምም። ብዙ ጊዜ እኛ ጥሩ ሰው ለመሆን በራሳችን እንጠራለን ሳንማር። ጥሩ ሰው መሆን ሳይማሩ እንዲሁ በራስ ጥረትና ጉልበት የጉልበት ስራ ብቻ ስለሚመስለን እንታገል እንታገልና መልካም ሰው ጥሩ ሰው መሆን ሲያቅተን ተስፋ ቆርጠን ክርስትና ከባድ ነው ብለን እንተወዋለን ማለት ነው። እና እንደዚህ አይነት ልምምዶች አስተሳሰባችን ስሜታችን ከወለደው ልክ ያልሆነ ግምት የሚመጡ ናቸው። ትክክለኛው ትምህርትና ትክክለኛው እውነት ግን ሰው ተምሮ በእግዚአብሔር ጥበብ ተቃኝቶ በወንጌል ተሟሽቶ ተተኩሶ ነው መልካምና የሚጠቅም ሆኖ የተለወጠ ሰው ሆኖ የሚቀየረው። ለዚህ ነው አሁን እኛ መጽሐፍ ቅዱስ የምናጠናው። መጽሐፍ ቅዱስ የሚባለው መጽሐፍ አላውቀውም ነበር አወቅኩት ለማለት ሳይሆን ለመማር ለመለወጥ ነው። አሁን የገሊላ ሰዎች ያደነቁት ይህቺ ጥበብ ምንድን ናት ያሉት ጥበብ የሰው ሕይወት የምትቀይር ናት። እቺ ጥበብ እነሱ ጠይቀዋል፣ እኛ እንመልሳለን። አመንዝራውን ድንግል የምታረግ፣ ቀማኛውን ለጋስ የምታረግ፣ አስቸጋሪውን ሰው የምታስር፣ የመንፈስ ጭንቀት ያለበትን ሰው የምታረጋጋ ጥበብ ነች እቺ ጥበብ። እና ጌታ ይናገራት የነበረችው ጥበብ እንኳን ላመኑት ላላመኑትም ጭምር ታስደንቅ ነበር። ለምን? ክርስቶስ የእግዚአብሔር የጥበብ መዝገብ ነው እና ይሄንን ጥበብ ያደንቁ ነበር። የእጁንም ተአምራት እንዲሁ። እና ጌታ ኢየሱስ ክርስቶስ በቃሉ ኃይል በእጁ ተአምራት ነው የሚያኖረን። ወደ እሱ ስንመጣ በሁለቱ ነገሮች ውስጥ ነው የምንኖረው። የቃሉ ጥበብ እንዳልኳችሁ ሕይወታችንን እየቀየረ እያሳደገ ሲመጣ፣ የእጁ ጥበብ የእጁ ታምራት ደግሞ ኑሯችንን እየሞላ መንገዳችንን ስራችንን እያከናወነ ይመጣል። እንግዲህ ይህንን ጥበብና ተአምራት ለማግኘት ደህና ቤተሰብ ውስጥ መወለድ እንደሚያስፈልግ አድርገው ያስቡ ነበር። ይሄ ደግሞ የተሳሳተ ግምት ነው። የጠራቢ ልጅ ጥበብ የሌለው ተራ ነው ብለው ያምኑ ነበር።
ጠቢብ ለመሆን የአንድ ረቢ ወይም የረበናቱ ልጅ መሆን አለበት። መጽሐፍትን ነቢያትን የሚተረጉሙ የፈሪሳውያኑ ሽማግሌዎች ወይም የሰዱቃውያኑ ሽማግሌዎች ቤተሰብ መሆን አለበት ብለው ያምኑ ነበር ማለት ነው። እና ይሄ ራሳቸውን ማንነታቸውን ትተው እንደሚኖሩ የሚያሳይ ነው። ሰው በእግዚአብሔር ጥበብ በእግዚአብሔር ሊነካ የሚችለው ሰው ስለሆነ ብቻ ነው። የሀብታምም ልጅ የእረኛም የድሃም ልጅ ቢሆን በእግዚአብሔር ፊት ምንም ትርጉም የለውም። ሰውየው ልብ ከተገኘ ሰው መቀየር ይችላል። አሁን ኢየሱስ ክርስቶስ የዮሴፍ ልጅ በመሆኑ ምክንያት ይህን ጥበብ መቀበል እንደማይገባው አድርገው አስበዋል። የዮሴፍ ልጅም ቢሆን የዮሴፍ ልጅ አይደለም፣ የእግዚአብሔር ልጅ ነው። ግን እናቱንና ዘረዘሩ ቤተሰቦቹን ድሃ መሆናቸውን ያውቃሉ። ያን ያህል የሚገረምና የሚደነቅ ነገር የሌላቸው ናቸው። ግን እግዚአብሔር ሁልጊዜ በሚገረምና በሚደነቅ ነገር በሌለው ቤተሰብ ውስጥና ቦታ ላይ እንደሚገኝ አይረዱም። ዓለም በናቀው ፊቱን በመለሰበት ቦታ ሁሉ ጌታ ይገኛል። በረት መወለዱ ለዚህ ትልቅ ምሳሌ ነው እና እኔ ዘንድ አይገኝም፣ እኔ ቤት አይገኝም የሚል ሰው መኖር የለበትም። ጌታ ከወደደ ቤትህ ደሳሳ ጎጆ ቢሆን ቤተ መንግስት ቢሆን ከአንተ ጋር ለመኖር ችግር የለበትም። የገሊላ ሰዎች ግን መረዳት እግዚአብሔር በቤተሰብ ልክና ከፍታ ወይም በቤተሰብ ሁኔታ በሰው የህይወት ሁኔታ የኑሮ ሁኔታ ልክ የሚሰራ አድርገው የሚያስብ ችግር ነበረባቸው። የዓለሙ ትልቁ ጥፋትና ድንቁርና ነበረ። ስለዚህ ያው ዘረዘሩና ቤተሰቦቹን ተሰናከሉበት ነው የሚለው። ትክክለኛም ግምት አይደለም የገመቱት። አንደኛ ዮሴፍን የኢየሱስ አባት አድርገው መቁጠራቸው፣ ደግሞም የዮሴፍን ልጆች የኢየሱስ ወንድም የማርያም ልጆች የዮሴፍ ወንድሞች አድርገው መቁጠራቸው፣ ሁለቱ ስህተቶች መሰናከል ነበሩ። የተሰናከለ እምነት ነበር። ዛሬም እንደዚህ የሚያምኑ ብዙ ሰዎች አሉ። ድንግል ማርያም ብዙ ልጆች ወልዳለች፣ ኢየሱስም ብዙ ልጆች አሉት ብለው ኢየሱስን በጣም ተራ ሰው ለማድረግ የሚሰሩ የሚያምኑ ሰዎች አሉ። እና በእርግጥ ነው ሰው እመቤታችንን ብትወልድ ምንም አይደለም፣ ችግር የለውም እኮ ማግባትም መውለድም ኃጢአት አይደለም፣ ቅዱስ ነው ጋብቻ። ነገር ግን በእግዚአብሔር ዓላማ ውስጥ ግን ኢየሱስ መሲህ ከሆነ እናቱ ድንግል መሆን አለባት። በኢሳይያስ ትንቢት ላይም ምልክት የተደረገው እሱ ነው። ታነቡ ከሆነ ኢሳይያስ 7:14 አንብቡት፣ ከፍ ብላችሁ ምልክት እንሰጣችኋለሁ ነው የሚለው። ምልክቱ ምንድነው? ድንግል ትጸንሳለች ነው። ድንግል መጽነሷ ምልክት ነው። ስለዚህ ኢየሱስ የእግዚአብሔር ልጅ መሆኑን የሚያሳየው የእመቤታችን ድንግልና ነው። ስለዚህ ድንግልና የእግዚአብሔር አብ ልጅ መሆኑን የሚያሳይ ምስክር ከሆነ ድንግልና ዝም ብሎ ሊፈርስ አይችልም። በእግዚአብሔር ዕቅድ አይቃወስም። እና እመቤታችን ልጅ መውለድ አልወለደችም ብለን ስንከራከር ከስነ መለኮትም አንጻር የእመቤታችን ድንግልና ወደ እግዚአብሔር አብ ልጅነቱ ስለሚያሳይ ነው። ያለዚያ የዮሴፍ ልጅ ነው ብሎ ለመከራከር በር ነው የሚከፍተው። በዛ ላይ ደግሞ ተራ ልደት ነው የሚሆነው። ማንም ሰው ለምሳሌ ሳራ የተስፋውን ዘር ስትወልድ ብዙ ልጆች አልወለደችም እኮ። የወለደችው አንድ ዮሴፍን ብቻ ይስሐቅን ብቻ ነው የወለደችው። እግዚአብሔር ለምንድን ነው ይሄን ያደረገው? የተስፋው ዘር አንድ ነው። ለተስፋው ዘር እግዚአብሔር ስለሚጠነቀቅ ነው፣ ለክርስቶስ ማለት ነው። ሳራ ክርስቶስን ትወልድ ነበር። ክርስቶስን የምትወልድበት መንገድ ግን የይስሐቅ ዘር ነበረ። ስለዚህ አንድ ወለደች ማለት ነው። እናቱም የወለደችው አንድ ነው። ምክንያቱም የተስፋው ዘር ኢየሱስ ክርስቶስ በስጋ ተገልጧል። እና የእመቤታችን ድንግልና የእግዚአብሔር አብ ልጅ መሆኑን የሚያሳይ ምስክርነት ስለሆነ ድንግል ሆና ነው የኖረችው። ዮሴፍ ልጆች እንደ ወንድም እንደ እህት መቁጠሩ እንግዳ አይደለም። ዮሴፍንም እንደ አባት ቆጥሮ ነው ያለ መጽሐፍ ቅዱስ። ሉቃስ 4 ላይ ወላጆቹም እንደ ልማዱ ይላል። ወላጅ ሆኖ ዮሴፍ ተቆጥሯል። ግን የጌታ ወላጅ አልነበረም። ፊደል ብቻ ስለተጻፈ እና ደግሞ በዚህ ዘመን እንደምታውቁት የእምነት ጽንፈኝነት ስላለ ልክ እመቤታችንን ከሌላ ጣዖትና ጣዖት አምልኮ ጋር አገናኝተው የሚረዱ በጣም ጽንፍ የወጣ አስተሳሰብ ያላቸው ብዙ ሰዎች ስለተፈጠሩ ነው። ይሄንን ትምህርት የስህተትና የመሰናከል ትምህርት ያስፋፉታል። አሁን ይሄ ትምህርት ሃይማኖት አይደለም፣ ግን እውነት ነው። ይሄንን ትምህርት ሲያዛቡት የሚዛባው የእግዚአብሔር ልጅ በድንግልና ተወለደ የሚለውን ትምህርት ነው የሚያፋልሰው። እመቤታችን ልጅ ወልዳለች ብሎ ማስተማር ማለት ነው፣ ሌላ ልጅ እና የዮሴፍ ልጅ ነው የወንድሞቹንም ዝርዝር በመዘርዘራቸው ምክንያት ነው እንግዲህ ተሰናከሉበት ብሎ ጸሐፊው ጻፈው። ኢየሱስም ነቢይ ከገዛ ሀገሩ ከገዛ ወገኖቹ ዘመዶቹ ቤት በቀር ሳይከበር አይቀርም አላቸው። እንግዲህ የገሊላ ሰዎች ኢየሱስን ናቅ አድርገውታል። ጥበብ ለእሱ እንደማይገባ ነው የቆጠሩት። ነገር ግን ሁልጊዜም ነቢይ ሲነሳ በገዛ ዘመዶቹና ቤተሰቦቹ የተናቀ መሆኑን ያሳያል። ሁሌ መልካም ሆናችሁ ስትመጡ እግዚአብሔር መንፈስ ሲኖርባችሁ የሚንቋችሁና የማይቀበላችሁ ቤተሰቦቻችሁ ናቸው። ምክንያቱም የእናንተን ሽንት ጨርቅ እየቀየረች ያደገች እናትና አባት ነው መጀመሪያ የሚሰማችሁ፣ ወይም የእናንተን ልጅነትና ሕፃንነት የተመለከተ የሰፈር ሰው ነው የሚያውቃችሁ። ስለዚህ እናንተን የሚያውቀው በልጅነታችሁ ልክ ነው። እግዚአብሔር በሾማችሁ በሸለማችሁ ባስቀመጠው ትከሻችሁ ላይ ባስቀመጠው ክብርና ቅባት ልክ የሚያያችሁ ሰው የለም። ስለዚህ ይንቃችኋል ማለት ነው። ይሄ የተፈጥሮ ሕግ ነው። ስለዚህ እኛ አካባቢያችን፣ ቤተሰቦቻችን ያለንን እውነት፣ ያለንን ወንጌል፣ ያለንን ቅድስና፣ ያለንን ትምህርት፣ መዝሙር ባይቀበሉት ከሆነ ተስፋ ልንቆርጥ አይገባም። አልፎ ዓለም ሲቀበለን እንደገና መጥተው ተቀብለው ተሰልፈው እንደሚቀበሉን ምንም ጥርጥር የለውም። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከፈወሳቸው በቀር ታምር ሊያደርግ ምንም አልቻለም። ስላለማመናቸውም ተደነቀ። ምንድነው አልቻለም ማለት? አልፈቀደም ማለት ነው። የማይችል ጌታ አይደለም ያለን፣ ግን ታምር ማድረግ ታምር እንዲደረግ የሀገሩ ሰው እምነት በጣም ወሳኝነት አለው ማለት ነው። ህይወት ታምር እንዲሆንልሽ ወይም ህይወት ታምርም እንዲሆንልህ እምነትህ ትልቅ ትልቅ አቅም አለው። እግዚአብሔር ላይ ያለ ሰማይ የሚያክል እምነት ሰማይ የሚያክል ታምራትን ይዞልህ ይመጣል። እንኳን ሰማይ አይደለም ሰናፍጭ ቅንጣት ታክል እምነት እንኳን ቢኖር ማለት ነው። እኛ ራሳችን ጉልበት ላይ ቤተሰቦቻችን ላይ ያለንን እምነት ትንሽ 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 ቅንጣት ታክል እግዚአብሔር ላይ ቢኖረን ብዙ ነገር እንጠቀም ነበር። የገሊላ ሰዎች የተአምራት ጌታ አጠገባቸው ቆሞ ታምር እንዳይሰራ ያደረገው ያለማመናቸው ችግር ነው። ባላመነ ሰው ፊት ታምራትን መስራት ልክ እንደ አስማተኛና መተተኛ መቆጠር ነው። ስለዚህ ጌታ አንዳንዶቹን አድኖ ታምራት ብዙም አልሰራም ይላል በእነሱ ፊት፣ ምክንያቱም ስላላመኑ ነው። እና ባለማመናቸውም ተደነቀ ይላል። ቃሉን እየሰሙ ጥበቡን እያዳመጡ ለእምነት ጆሯቸውም ዓይናቸውም ምስክር ነበር ለነሱ። እምነት ከመስማት ነው። በተፈጥሮ ሰው የሚሰማውን ያምናል። እምነት ከመስማት ነው። መስማትም የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ሰበካቸው። ተጨማሪ ደግሞ ማየትንም ሰጣቸው የሚሰራውን ስራ። በሁለቱም አላመኑ። ከቤተሰቡና ከማንነቱ ተነስተው ንቀውታል ማለት ነውና በመንደሮችም እያስተማረ ይዞር ነበር። 12ቱንም ወደ እርሱ ጠርቶ ሁለት ሁለት አድርጎ ላካቸው። አሁን ጌታ ወደ ዓለም እንዲሄዱ እና ዓለምን ማገልገላቸውን እንዲለማመዱ፣ ምክንያቱም ክርስቶስ ካረገ በኋላ የዓለም አገልጋዮች እነሱ ስለሆኑ የልምምድ ተልእኮ ሰጣቸው። ሲልካቸው ሁለት ሁለት አድርጎ ላካቸው። ሁልጊዜ ሁለትነት ለሰው ልጅ ጥንካሬ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም እንደሚል ባል ለሚስት፣ ሚስት ለባል፣ ወንድምና እህት፣ ቤተሰብና ቤተሰብ፣ ጓደኛና ጓደኛ፣ የስራ ባልደረባ ከሰው ጋር መሆን ሁልጊዜም ቢሆን ጥንካሬ ነው። ወንድሞች በህብረት ቢቀመጡ እግዚአብሔር በዛ በረከትና ሕይወትን ያዛል ይላል። ፍቅርም አለ። ፍቅር የሁለት ወንድማማቾች መተሳሰሪያ መንገድ ነው። በዛ ውስጥ ደግሞ የመንፈስ ኃይል አለ፣ የበረከት ኃይል አለ። ብቻችሁን መኖር የምትፈልጉ ሰዎች በደንብ አዳምጡኝ። ሕይወታችሁን የሚረብሽ በነፍሳችሁ በመንፈሳችሁ እድገት ላይ ተጽዕኖ የሚያመጣ ሰው ካልሆነ በስተቀር ከሰው ጋር መሆንን ግን ምረጡ። ብቻችሁን አትሁኑ። በእርግጥ መንፈሳዊ ሕይወታችሁን የሚያጣጥልባችሁና የእናንተን ሕይወት በመጥፎ ተጽዕኖና እርግማን ውስጥ የሚከታችሁ ወዳጅ ካለ በዘዴ ትለያላችሁ። ግን እንደው የማይሆን በራሳችሁ ስሜታዊነት ብቻ በር ዘግታችሁ አትቀመጡ። ለብቻ የሚኖር ኑሮ መጥፎ ነው፣ መልካም አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም ነው የሚለው እግዚአብሔር ቃል። እና የመንፈስን ኃይል፣ ጥበብን፣ በረከትን፣ ደስታን፣ ሳቅን አታገኙም ማለት ነው ብቻችሁን የምትኖሩ ሰዎች። እና ሁሌ ከብቸኝነት ሁለት ሆኖ መኖር ስለሚሻል ነው። እና ሁለት ሆኖ መኖር መተባበርን፣ አብሮ መስራትን፣ መዋደድን፣ ለሰው ዋጋ መስጠትንና የተፈጠንለትን ፍቅር የሚባለውን ህይወት ተግባራዊ ለማድረግ ትልቁ መንገድ ነው ሁለት ሆኖ መኖር። እና ሰው ሁለት ሆኖ መኖርን ከተለማመደ ምንም አይቸግረውም። ለምሳሌ ከጓደኛ ጋር በፍቅር ዘልቀህ አብረህ መኖር ከቻልክ ሳትጣላ ወይም ከቻልሽ ሳትጣይ ከትዳርሽ ጋር መጣላት አትችይም ማለት ነው። ግን እንደዛ ካገኘችው ጋር አንድ ወር፣ ካገኘው ጋር አንድ ወር፣ ደግሞ አንድ ወር ከዛ ጋር፣ ደግሞ አንድ ወር ከዛ ጋር የሚሉ ሰዎች አሉ። እነዚህ ሰዎች ትዳራቸውም ላይ አይጸኑም፣ ወረተኝነት ያለባቸው። እና ሁለት ሆኖ አድርጎ ሲልከን እንደተላክን ተመልሰን መምጣት አለብን። ተኮራርፈን መምጣት የለብንም። ተጣልተን መምጣት የለብንም። እና እንዲህ አይነት ልምምድ ያላችሁ ሰዎች ያለን ሰዎች ህይወታችንን በሚገባ ልንመረምር ልንፈትሽ ይገባል። መጥፎ ልምምድ ነው ከሰው ጋር ሳይዛለቁ መበታተንና ጌታ ሁለት ሁለት አድርጎ ላካቸው ይላል። እንግዲህ ቀጣዩን እንማራለን። በሚቀጥለው የእግዚአብሔር ቸርነት ከሁላችን ጋር ይሁን። የወንጌሉ ብርሃን ልባችሁን ያብራ። የእመቤታችን ፍቅር ይብዛልን። ቀሲስ ነኝ።